ባለችበት እንዲህ አይነት ከፍተኛ የችግር ጊዜ፣ የማንነቷ የመኖሯ ነገር ጥያቄ ውስጥ በገባበት ጊዜ እንደዚህ elite ኡ abandon ያደረገው አገር ያለ አይመስለኝም። ወይ ተስፋ አልቆረጥን በሀገራችን፣ ወይ አልተውናት። ጠዋት ማታ እንዴት እንደምንወዳትና እንደምንቃጠልላት ነው እናወራው። ግን ማድረግ ያለብን ነገር ላይ ሲመጣ ምን እንደሆነ እኛ ኢትዮጵያውያንን የያዝን ማወቅ አልቻልኩም። በእውነት ነው የምላችሁ። ምን እንዲሆን ነው የምንጠብቀው? አባ እንኳን ነገሯችሁ እኮ በጸሎት ብቻ አይሆንም ይሄ ነገር። እኛ በጎን እንጸለያለን፣ ማጭበርበር ነው። በተግባር ነው፣ በስራ ነው። ይሄ ነገር ሊሆን የሚችለው በስራ ብቻ ነው። ሌላ ምንም መንገድ የለውም። ምንም መንገድ የለውም። ያ ስራ ደግሞ በተወሰነ ደረጃ ጭቃ ውስጥ መግባትን ይጠይቃል። መቡካት አለበት። ነጭ ሱፍህ እንደለበስክ ትግል አይሆንም። መድማት አለ፣ መሰደብ አለ። 10 ጊዜ ጥሩ ነገር ብታረግ ትሰደባለህ። እዚህ ትግሉ ስትገባ የዝሆን ቆዳ ነው የሚያስፈልግ፣ ዝም ብሎ የሰው ቆዳ አይደለም። እሱን ፈርተህ ግን የሀገርህን የወደፊት ሁኔታ ዝም ብለህ አሳልፈህ መስጠት አትችልም። የመጀመሪያው ይሄ ልሂቁ ዝም ብሎ ከዳር ሆኖ የሚያይበት ነገር ማብቃት አለበት። በእውነት ወገኖች፣ it has to stop። እኛን ደግፉን፣ እኛ ጋር ግቡ አይደለም፣ ብቻ የዚህ ትግል አካል ሆኑ። በአንድ መልኩ ወይም በሌላ የዚህ ትግል አካል መሆን አለባችሁ። ከዳር ሆናችሁ ለውጥ እንፈልጋለን ማለት ጊዜው አይደለም። በጫጫታ የሚፈርስ ወያኔ የለም። በወሬ የሚፈርስ ወያኔ የለም። በስራ ነው የሚፈርሰው። እኛ ጋር አሁን እየሆነ ያለው በሚሰሩትና በሚጮሁት መካከል የተቃርኖ ግንኙነት ነው ያለው። Inversely proportional ነው የሚባል ነገር አለ፣ ታውቃላችሁ። በሂሳብ ብዙ የሚጮኸው ምንም አይሰራው፣ ብዙ የሚሰራው እየጮኸ አይደለም። ይህን ፖለቲካችንን ጯሂዎች ሳይሆኑ በተግባር የሚሰሩ ሰዎች እንዲይዙት እናድርግ ነው ምለው። አመሰግናለሁ።